እኮ ሰሃባዎች ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ዲን ለማድረስ፣ ይሄንን ዲን እንትን ለማለት ያልሆኑት ነገር የለም። ወላሂ እውነቴን ነው የምልሽ። ሰሃባዎች እንደዛ ከነቢያችን ሰለላሁ ዐለይሂ ወሰለም ከሀገር ተሰደው፣ በገዛ ሀገራቸው በተወለዱበት ተሰደው ለዚህ ዲን ብዙ መስዋዕትን ከፍለዋል፣ ብዙ መከራን ከፍለዋል። ድሮ ዑለሞቻችን ይሄን ቁርአን ለመቅራት ያላደረጉት ያልከፈሉት መስዋዕት የለም። ዛሬ ግን እኛ ቤታችን ውስጥ ሆነን ቁርአን ተቀምጦ በአመት አንዴ ነው ቁርአን የሚነሳው። ስንታመም ነው አላህ የምናመሰግነው። ወላሂ ቢኖረንም ባይኖረንም ሁሌ አላህን ማመስገን ነው። ስለዚህ አላህን እያመሰገንን ለምን አንኖ? ስንጠራም እኮ ደስ ብሎን እኮ ነው የምንሄደው። በቃ እዚህ ለፋን ደከምን ደከምን ያው ናት ዱንያ እንደሆነ ሩጫ፣ ዱንያ እንደሆነ አትሞላ፣ ዱንያ እንደሆነ ጎደሎ ናት። እንስራበት። ልጆቻችን ላይ መስራት መሰራት ግድ ይላል ነው። በጣም ውስጤን ሁሌ ነው እኔ የሚሰማኝ። እኛ ሀገራችን ይሄ አይደለም። በተለይ ደግሞ ሶፍዬ ይቅርታ አድርጊልኝና የሰለሙ ሰዎች ለሆነ ለጥቅም ለሆነ ነገር የሆነ እንትን ይመስላቸዋል። አይደለም፣ ለዛ አይደለም። የጌታችን የአላህ ፍቅር ውስጣችን ገብቶ ሰርስሮን ነው እንጂ ለሌላ ጉዳይ አይደለም። ወላሂ እየሳቀብኝም አለ። ይሄንን ቤተ መጽሐፍ ሳዘጋጅ ያሾፈብኝም አለ። እኔ ከአላህ አገኘዋለሁ፣ ከሰው አይደለም። ከሰው ካገኘች ሰው ሰጠው ይላል። ከአላህ ነው የሚገኘው። አልሐምዱሊላህ ሙስሊም ስላደረገኝ።
ኡሚ የምን እናትሽ ናት? የአኼራ እናትሽ ምን ያህል ትወጃታለሽ? በጣም ነው እንደምትወጃት? በቃ በቃ፣ ለእሷ ያለሽ ፍቅር ነው እንደዚህ ያስለቅሰሽ? ያ አላህ፣ ምን ያህል መታደል ነው እንደዚህ አይነት መዋደድ። ሱብሃንአላህ። ይሄ በቃ በቃ በቃ፣ በጣም ነው የምትወጃት። በጣም በጣም። ይሄ በጣም ትልቅ መታደል ነው ወላሂ። ጀሚላ፣ ይሄ ነው ክፍያሽ። እንደው ወላጅ እናትሽ አንቺን አምጣ ወልዳ 9 ወር ሙሉ በሆዷ ተሸክማሻለች፣ አጥብታሻለች፣ ብዙ ነገር አድርጋልሽ አለች አይደለ? እሷን መውደድሽ ሀቅም አላት አይደል? ጥያቄም የለውም አይደል? እናትን መውደድ። ጀሚላን ግን በዚህ ልክ የምትወጃት ለምንድን ነው?
እናቴ ሶስት ስለሆነ እኔ ጡት አልወድም ነበር። ለዛ እሷ ጋር መጣ ነበር።
ስለዚህ በጣም የምትወጃት ለዛ ነው። እና ዱዓ ታደርጊላታለሽ እንዴ? ምን ብለሽ ነው ዱዓ የምታደርጊላት?
ወንጀልሽን በሙሉ አላህ ይጠብቅሽ።
ያ አላህ፣ አላህ ይጠብቅሽ። የኔ መንገድ ፕሮግራም ለዚሽ ጀግና ነገ ኡስታዛ ለምትሆነው የኡስታዟን ደግሞ የኡሚን ቃል አክብራ ኡሚን ወዳ እንደሷ መሆን ተመኝታ ነው የምትኖረውና ስጦታ ምን ይሰጣት? ቁርአን ይሰጣት አይደለ? ማሻአላህ። ቅድም የመጣው ትልቅዬው ስጦታ የት አለ? እሺ፣ ሽክራን ጎበዝ፣ አላህ ያሳድግሽ። ቱርክ ያለ መሰለኝ። እሺ ሽክረን፣ በጣም እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ቆይታችንን እያደረግን ያለ ነው በኡሚ ቤት ላይ ነው። ዛሬ የተገኘ ነው እንግዲህ ለአንድ ብርቱ ትልቅ ዓላማን ላነገበ ፕሮግራም ነው። ለዚህ ትልቅ ዓላማ የተገኘ ነው። ቀጥታ እንግዲህ ወደ ምረቃ ስነ ስርዓቱ እንሄዳለን። አሁንም በያላችሁበት ቆይታችሁን ከኛ ጋር አድርጉ። እንደዚህ ያለ መመረጥ፣ እንደዚህ ያለ መወደድ፣ በልጆች መወደድ፣ በልጆች መፈቀር፣ እንደዚህ ያለ ስሜትን ማስተናገድ በጣም ከባድ ነገር ነው። ጀሚላ እንግዲህ በጣም እድለኛ ነሽ። አላህ አንቺንም ይጠብቅሽ፣ እናንተንም አላህ ያሳድጋችሁ ሁላችሁንም። አንድ አምላክን ፍለጋ ከአንድ ሃይማኖት ወደ ሌላ ሃይማኖት ኳተኛለሁ ይለናል የትላንቱ ሚሊዮን ወርቅነህ። የዛሬው መንገደኛዬ ኡመር ወርቅነህ ጋብዣዋለሁ። ገደህ እንድንመላለስ አክብሬን ስለመጣህ አላህ ያክብርልኝ። እንኳን ደህና መጣህ።
እንኳን ደህና ቆየሽ ሶፊዬ።
ሰላም ነው?
አማን ነኝ። እንዴት ነሽ?
ሁሉ ሰላም ነው?
ደህና ነኝ።
አልሐምዱሊላህ። እንግዲህ የአላህ መሻት ሆኖ እንደ አዲስ ተወልደህ አዲስ ህይወትን መኖር ከጀመርክ አመታት ተቆጥረዋልና አዲስ ህይወት አዲስ መንገድ እንዴት ይዞሃል?
በጣም አሪፍ፣ በጣም ደስ ይላል።
ምን አዲስ ነገር አለው ከአዲስነቱ ጋር?
መረጋጋት ነው ያለው። መረጋጋት፣ የምፈልገውን ነገር አግኝቼበታለሁ። ይህ ነው ያለው አዲሱ ነገር።
ምን ነበር የምትፈልገው የነበረው?
ከቃላት በላይ ነው ማለት የመንፈስ መረጋጋት፣ የነፍስያ መረጋጋት ነበር የምፈልገው እና ያንን ነገር አግኝቼበታለሁ። አሁን ላይ ነፍሴ በጣም ተረጋግታበታለች።
ወደ ኋላ መለስ እንበልና በቀድሞ ሃይማኖት ሳለህ ለእስልምና እንደው የነበረ ምልከታ እንዴት ያለ ነበረ?
ለእስልምና ያለኝ አመለካከት መልካም ነበር፣ እውነት ለመናገር ማለት ነው። አዎ፣ ደስ ይለኛል እና በጣም በቃ የተለየ መጥፎ ነገር የለኝም። እንደውም አከብራለሁኝ። ሙስሊም ዘመዶች ቤተሰቦች አሉኝ እና በቃ እንደዚህ እቀርባለሁኝ እና ለእስልምና ያለኝ አመለካከት ከልጅነቴ መልካም ነው። ከልጅነቴ ጀምሮ ነብያችንን በጣም እወዳቸው ነበረ። አጎቴ ቶፊቅ የምለው አለ፣ ስንገናኝ ልጅ ሆኜም ማለት ነው አውራልኝ ስለሳቸው እለው ነበረ። የሆነ ሚዲያ ላይ ስለሳቸው ሲወራ ደስ ይለኝ ነበረ።
የእሳቸው ፍቅር እንዴት ልብ ውስጥ ዘልቆ ገባ?
አላቅም፣ ያኔ አላቅም። መልካምነታቸው ይታየኛል እዛ ጋ። ከፍ እያልኩ ስመጣ ደግሞ በደንብ ሳጤናቸው ማለት ነው የሚሰሩት ስራ፣ ያሳለፉት የህይወት መንገዳቸው ማለት ነው በጣም